እንደውም ሳየውም ያስጠላኛል። ኧረ መማራት ወይ አሁን እንዲህ ነው።
ጋር የሚደረግ ፍትጊያ ነው።
እየቀረጸ ነው።
ከጨለማው ዓለም ጋር የሚደረገው ሰልፍ ነው።
አዎ እንደሱ አድርግ ቅረጽ።
ከሃይማኖት አባት ጋር አይደለም። ከሃይማኖት ወንድም ጋር ወደ ሰልፍ አይገባም። ከሃይማኖት አባት ጋር ወደ ሰልፍ አይገባም። ሰልፎች አሉ፣ የምንጋፈጣቸው አሉ፣ የምንሸሻቸው አሉ። ዳዊት የሸሸው አይነት እግዚአብሔር የቀባውን እያለ ይሸሽ ነበር። እግዚአብሔር በቀባው ላይ እጄን አላነሳም። እግዚአብሔር በቀባው ላይ እጄን አላነሳም። እሳት ያኛውን እሳት ሊበላ ይችላል።
ጨርሼ ደግሞ አንቺ ሌላ ትቀርጫለሽ።
ትሰማለህ ንጉሡ አሉ።
ሌላ
እግዚአብሔር ፈቅዶ ባያድነን የሚለው አያድንም ማለት አይደለም። እግዚአብሔር ፈቅዶ ሕይወታችን ለመስዋዕት እንኳን እንዲሆን በእሳቱ እንድናልፍ እንኳን ቢፈቅድ ሌላ በሱ ላይ አማራጭ የለንም።
ሌላ፣ አዎ ሌላ ትቀርጫለሽ። ይሄን ዘግቼ ሌላ።
እግዚአብሔር አማራጭ የሌለው አምላክ ነው። እግዚአብሔር መተኪያ የሌለው አምላክ ነው።
እሺ ሌላ ሌላ።
እግዚአብሔር አንድዬ ነው፣ ብቸኛ ነው። ስለዚህ የምናመልከው ያድነናል አሉ።
ሌላ።
ነው እንደ ያለ ንጉሱ ተቆጣ። ጢሱን አፏጨ። በሉ እሰሯቸው፣ ወርውሯቸው አለ።
ችላዬ እሺ ድመቴ።
እሳት በላይ ለአማጽያን የተወረወሩትን ትቶ ከሩቅ ያሉትን እሳቱ ይበላ ጀመር። ውስጥ ያሉት እሳት ውስጥ ይዘምራሉ፣ ከእሳቱ ውጭ ያሉት ይለበለባሉ። እነኛ በእሳት ውስጥ እየዘመሩ ሲዘምሩ አያምኑበት ሰዎች የሚያድን እሳት ነው። ለሚያምፁበት ሰዎች የሚበላ እሳት ነው። እግዚአብሔር እንዲህ ነው፣ እንዲህ አድርጎ ልጆቹን አዳነ፣ እንዲህ አድርጎ ልጆቹን ታደገ። ዛሬስ እኔና እናንተ ፊት እንደ እሳት ሊበላን በፊታችን እየተንቦገቦገ ያለ፣ በፊታችን እየነደደ ያለ እሳቱ በልቶናል ወይስ አልፈነዋል ተሻግረን? ዛሬ እኔና የእናንተ እሳት ምንድን ነው?
ምን ላድርግሽ? አንድ ይሄን ልጨርስ።
ናቡከደነፆር ላይኖር ይችላል። የምናየው አካላዊ እሳት ላይኖር ይችላል። ወጣትነት እሳትነት ነው። የእግዚአብሔር ልጆች ወጣትነትን ማሸነፍ፣ የስጋ ፍላጎትን ማሸነፍ ሰማዕትነት ነው።
መታሽ ነሲ ውረጅ ደግሞ መሬት
ቁጣን ማሸነፍ፣ ንዴትን ማሸነፍ፣ ተንኮልን ማሸነፍ፣ ዘረኝነትን ማሸነፍ፣ አድመኝነትን ማሸነፍ፣ ሟርተኝነትን ማሸነፍ፣ እምቢባይነትን ማሸነፍ፣ የራስ ፍላጎትን ማሸነፍ፣ ይሄ ሰማዕትነት ነው።
አወረድኩሽ። እንዴ
እግዚአብሔር አምላካችን እንድናሸንፍ ይርዳን።
ነይ በቃ ነይ ነይ ነይ። እንዴ እንዴ
በዛ እሳት ውስጥ የእግዚአብሔር መልአክ መልአኩ ቅዱስ ገብርኤል እነሱ ሲገቡ የእግዚአብሔር መልአክ ቀድሞ ጠበቃቸው።
እንዴ ቆሻሻ ቆሻሻ ነካ።
ትዝ ይላችኋል። ዳንኤል ወደ ጉድጓዱ ሲወረወር አስቀድሞ መላእክቱን ነግሯቸው ነበር።
ኧረ ተው አባቴ ተው።
ማነው? አንበሶቹን ነግሯቸው ነበር።
ኧረ خليني اكل صغير.
ዕለት
ትችላላችሁ። ወደዚህ መቅረብ የማትችሉ እንደዚሁ ደግሞ በየቦታው ላይ የባንኮች ቁጥሮችና የጎልደን ቻርቱ አለ። እዛ ላይ በባንክም transfer ማድረግ ትችላላችሁ። የስንዴ ባንክ አለ፣ ንግድ ባንክ አለ፣ ሌሎችም ባንኮች አሉ። እነዚያ ላይ ማስገባት ትችላላችሁ። ወደዚህ መድረስ ካቃታችሁ ማለት ነው። በአምስቱም በር በመውጫው ማለት ነው እንዳለ አለ ስለት ቦታ መስጫ፣ በዚያ ቦታ ላይ እንዲሰጡ መልእክታችን እናስተላልፋለን። ሌላው ደግሞ ያው ኪሳችሁን ጠብቁ፣ እንደዚሁ ደግሞ ልጆቻችሁን ጠብቁ። እዚህ የሚመጡት እዚያው ያሉ ለማክበር የሚመጡ አሉ፣ ለሌሎችም ነገሮች ደግሞ የሚመጡ አሉ እና ጥንቃቄ እንድታደርጉ ነው መልእክታችን የምናስተላልፈው። እስቲ ከፍ አድርጋችሁ ለዚህ ያደረሰን አምላክ እግዚአብሔርን አመስግኑ።
ሃይማኖቶች ተቋም የቦርድ ሰብሳቢ፣ መልአከ ብርሃን አባ ማርቆስ በአዳማ ከተማ የደብረ ፀሐይ ቅድስት ማርያም ካቴድራል አስተዳዳሪ፣ ሊቀ ሕሩያን አባ ኃይለኢየሱስ የካቴድራላችን የትርጓሜ መጻሕፍት መምህር፣ መልአከ ብስራት አባ ላይከ ማርያም በአዳማ የደብረ ቤቴል ቅድስት ሥላሴ ደብር አስተዳዳሪ፣ መልአከ ገነት አባ ቶማስ ቆሞስ የደብረ ገነት ቅድስት ኪዳነ ምሕረት አስተዳዳሪ፣ መምህር አባ የማነ ብርሃን የደብረ ሳሌም ቅዱስ ዮሐንስ ደብር አስተዳዳሪ፣ ሊቀ ካህናት መልአከ ፀሐይ ፈቃደ የመንበረ ጵጵስና ወረዳ ቤተ ክህነት ዋና ስራ አስኪያጅ፣ መጋቤ ጥበባት ማህበረ ጌቱ የመንበረ ጵጵስናው ዋና ጸሐፊ፣ የሀገረ ስብከቱ የየመምሪያ ኃላፊዎች፣ እንዲሁም በሩቅም በቅርብም የመጣችሁ ስማችሁን ያልጠቀስነው ቅድስት ማርያም አስተዳዳሪ ቆሞስ ትምህርት ያስተምሩናል።
ቆይ እሺ፣ ቆይ እሺ፣ ቆይ እንዴት አድርጌ እሰጥሃለሁ? ቆይ እሺ፣ መድኃኒዓለም እግዚአብሔር እንዴ ፍርዬ አሳይሃለሁ። እሺ ይኸው አባቴ ቆይ እንዲህ ትይዛለህ፣ ትይዛለህ እንደዚህ።
በብፁዕነታቸው መልካም ፈቃድ ቀጥታ ወደ ዕለቱ ትምህርተ ወንጌል ነው የምንሄደው። በጸጥታ እንድትከታተሉ እናሳስባለን። ሰላም እግዚአብሔር ከሁላችን ጋር ይሁን። የብፁዕነታቸው በረከት ለሁላችን ይድረስ።
ብፁዕ አባታችን አቡነ መርቆሬዎስ የምስራቅ ሸዋ ሀገረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል፣ የዝዋይ ሀገረ ብርሃን ቅዱስ ገብርኤል ገዳምና የካህናት ማሰልጠኛ መንፈሳዊ ስራ አመራር ኮሌጅ የበላይ ኃላፊ፣ በኢትዮጵያ የሃይማኖት ተቋማት ጉባኤ የቦርድ ሰብሳቢ፣ የተከበሩ ክቡር መላከ ምሕረት ቆሞስ አባ ዜና ማርቆስ ጸጋዬ የዚሁ የታላቁ ካቴድራል ዋና አስተዳዳሪ፣ የሀገረ ስብከቱ የየክፍል ኃላፊዎች፣ የመንበረ ጵጵስና ወረዳ ቤተ ክህነት ሊቀ ካህናትና የየክፍል ኃላፊዎች፣ ክቡራን የገዳማትና አድባራት አስተዳዳሪዎች።
ለ24 ካህናት አበርክተውልናል። እግዚአብሔርን እንድታመሰግኑላቸው ነው። እንግዲህ መወለድ ይህ ነው። እዚህ ቦታ ላይ ተወልዶ ማገልገል ወሬ በማውራት ብቻ አይደለም፣ በጉራ ብቻ አይደለም። ልጆቻቸው የብፁዕነታቸው ልጆች የሚያሳዩት በተግባር ነው። ሃይማኖትን፣ ፍቅርን፣ መዋደድን፣ ሃይማኖትን ወሬ በማውራት ብዙ በማብዛት ብቻ በጉራ ሳይሆን ስራን በመስራትና በተግባር የሚያሳዩ ልጆች ነው ያሉት። ብፁዕ አባታችን እንዲባርኩልን ነው። ዲያቆናት ናቸው ይህንን ያበረከቱት። በተጨማሪ ገብረ ሥላሴ ኮሎኔል ናቸው፣ የመንግስት ሀገር ጠባቂ። ለሐምሌ ገብርኤል ስንናገር እኔም የአቅሜን አወጣለሁ ያሉት በዓሉ ደርሰዋል በማለት ወደ 100,000 ብር አውጥተው መቋሚያ፣ ጸናጽል፣ አጎበር፣ ሌላውን ሁሉ የመሳሰለውን ቁሳቁስ ገዝተው አምጥተውልናል። በገዛ መኪናቸው ጭነው እዚህ ካቴድራል ድረስ አምጥተውልናል። ገብረ ሥላሴ፣ ኃይለ ኢየሱስ፣ ጸዳለ ማርያም፣ አስካለ ማርያም እያሉ ብፁዕነታቸው ሲጸልዩበት የነበረው እነዚህንም እግዚአብሔር እንድታመሰግኑልን ነው አበርክተዋል ማለት ነው። ሌላው ወይነ ኪዳን ስህነ ማርያም ዘውገ ሚካኤል የሚባለው ፊት ለፊት የሚታየውን መጋረጃ ገዝተው አባት እናት ልጅ ናቸው። ይሄ የተጋረደው ፊት ለፊት መጥተው አበርክተውልናል። እግዚአብሔርን እንድታመሰግኑልን ነው። ተጨማሪ ወለተ ንግሥት ሥላሴ በክርስትናቸው ስም ነው የምንጠራው። ሀብተ ማርያም፣ ሰማዕተ ድንግል፣ ኃይለ መስቀል እነኚህም እንዲሁ ለበዓል የሚያስፈልገውን ብለው አስተዋጽኦ አድርገዋል። እግዚአብሔርን እንድታመሰግኑልን ነው። በተጨማሪ የኢትዮጵያ ዋና ቅርንጫፍ ባንክ ሰራተኞች አካባቢው ሞቃት ነው ለሚያገለግሉ ካህናት እኛም አስራት በኩራታችን ብለው አውጥተው ለካህናት ንግድ ባንክ ዋናው ቅርንጫፍ አብይ ቅርንጫፍ የሚባለው አዎ እዚህ ዳሽን ጎን ያለው ባንክ ቤት ሰራተኞች ዛሬ ስድስቱን ቦታ ስለቱንም ሰብስበው የሚያግዙ ወደ ባንክ የሚያስገቡ እነሱ ናቸው። ወደ 100 ደርዘን ውሃ ለአገልጋይ ካህናት አበርክተውልናል። ዳሽን ባንክ እንዲሁ 50 ደርዘን ውሃ አበርክተውልናል። ወደፊት ደግሞ ምንም እንታዘዝ የሚሉ ብዙዎች አሉ። እነኝህን ሁሉ እግዚአብሔርን እንድታመሰግኑልን ነው የምናሳስበው። እዚህ አካባቢ ላይ ሁለት የሙኩት በግ አምጥተው ቅዱስ ገብርኤል ሰምቶናል፣ አማልዶናል፣ ረድቶናል በድካማችን ሁሉ ብለው አመስግነው ጥበቃዎች መጥታችሁ እንድትወስዱ ሁለት ጠቦት በጎች መጥተዋል። ሶስት ሙኩት በጎች መጥተዋል። እግዚአብሔር ይስጥልን። ገብርኤል እናንተን የሰማ ያማለደ የእኛንም ይስማ ያማልድ። እግዚአብሔር ይስጥልን። ወደ ጥበቃ መጥታችሁ እንድትወስዱ እግዚአብሔር ያሳድግልዎት እናቴ፣ እግዚአብሔር ያሳድግልዎት። ገብርኤል ከእርሶ ይሁን። ወንድሜ ጤናው ስለተመለሰ ብለው ሰጥተዋል። ከዚህ በመቀጠል ሰባክያነ ወንጌል ለአጭር ሰዓት ያስተላልፉልንና ወደሚቀጥለው መርሃ ግብር ነው የምንሄደው። ሰባክያነ ወንጌል ወደዚህ መጥታችሁ አስተባብሩልን። ቶሎ ቶሎ አጭር ሰዓት ነው እያመጣችሁ ስጡ። እግዚአብሔር ያውቃል። ስትነግሩት ለእግዚአብሔር ገብርኤል አማልደን ስትሉ ሰውን አማክራችሁ አይደለም ለገብርኤል የነገራችሁት። ገብርኤል የነገራችሁትን ሰምቶ ከእግዚአብሔር አማልዶ የምትፈልጉትን እንድታገኙ አድርጓል። ስለዚህ በስውር ነግራችሁ በግልጽ ያከናወንላችሁ በመልአኩ ስም የምታመጡትን እግዚአብሔር ያውቃል እያላችሁ እንድትሰጡ ነው። ልጅ ስጠኝ ብዬ ነበር ገብርኤል ረዳኝ። አንድ በግ ይዘው መጥተዋል። እግዚአብሔር ያሳድግልዎት እናቴ፣ እግዚአብሔር ያሳድግልዎት። ስለት የስለት መስጫ ቦታ አለ። ወደ 6 ቦታ እዛ መስጠት ይቻላል። የካቴድራሉ አካውንት ተለጥፏል። እዛው በዘመናዊ መስጠት ይቻላል ማለት ነው። ጊዜያችንን ለመቆጠብ ከዚህ በመቀጠል ሰባክያነ ወንጌል ያስተባብሩልናል።
እሺ እልል እያላችሁ እግዚአብሔርን አመስግኑ ምእመናን። ለክቡር አባታችን ለመላከ ምሕረት ቆሞስ አባ ዜና ማርቆስ ጸጋዬ ቃለ ሕይወት ያሰማልን። ቀደም ሲልም ላስተማሩ ለመምህራችን ለመላከ ብርሃናት ቃለ ሕይወት ያሰማልን። የተማርነውን ትምህርት በልቦናችን ሰሌዳ ይጻፍብን እያልን የቅዱስ ገብርኤል ወዳጆች ብዙዎች ናቸው። ትልቅ ሙክት በየዓመቱ የማይቀር እጅግ በጣም ትልቅ የሆነ ሙክት አምጥቷል። ልጆችን ያሳድግልኝ እኔን ያሳደገ መልአክ ብሎ አመስግኑለት እስኪ። ትልቅ ሙክት ያመጣው በየዓመቱ ነው የሚያመጣው። ችግር ገጥሞን ነበረ። እንደ አናንያ እንደ አዛርያ እንደ ሚሳኤል ደርሶ መልአኩ ችግራችንን አስወገደ። እልል ብላችሁ እግዚአብሔርን አመስግኑ። የቅዱስ ገብርኤል ወዳጆች እናታችን ከዓመት ዓመት ያድርስልን። ብርሃናዊ መልአክ በብሩህ ገጽ ይቀበልልን። ትልቅ